ሰላም ጤና ይስጥልን ውድ ተመልካቾቼ፣ እንዲሁም አዲሶች እንኳን ደህና መጣችሁ። ዘይብ ነኝ። ዛሬ ደግሞ በአዲስ ስራ ተመልሼ መጥቻለሁ። የዛሬ ቪዲዮ እንደምትመለከቱት በጣም ቆንጆ የዝልዝል ጥብስ ወጥ ዶሮን የሚያስንቅ አብረን እንሰራለን። ሙሉ ቪዲዮውን እንድትከታተሉኝ በጽሞና ጋብዛለሁኝ። መልካም ቆይታ። አመሰግናለሁ። ዝልዝል ወጡን ለመስራት እዚህ ጋር ቀይ ስጋ አዘጋጅቻለሁ። ማንኛውም ስጋ ይሆናል። እኔ የበሬን የተጠቀምኩት ዛሬ፣ እንደናንተ ምርጫ። ከዛ ነጩን part በዚህ መልክ አጽድቼ አወጣዋለሁ። በዚህ መልክ ዘለዝለዋለሁ። ያው ከዚህ በፊትም የዝልዝል ጥብስ ሰርቻለሁኝ። እሱን ካላያችሁ comment box ላይ አስቀምጥላችኋለሁ። በጣም ቆንጆ የዝልዝል ጥብስ ነው። ይሄም እንደዛው ወጥ ነው። እንግዲህ መዘልዘል ለማትችሉ ሰዎች በዚህ መልክም አድርገን መዘልዘል ይቻላል። በቢላችን በዚህ መልክ ያው በውስጥ በኩል ስለደረሰኝ ነው መዘልዘል አንችልም እና ሌላ ቴክኒክ ካለሽ ንገሪን አሳይን የሚል ስለመጣ ነው። ያው እንግዲህ በዚህ መልክም አድርጋችሁ መዘልዘል ይቻላል። ሳይበጠስ ወፈር አድርጌ በዚህ መልክ ዘልዝዬ ተመልሼ መጥቻለሁኝ። አሁን ይሄንን እቀምመዋለሁ። ወፈር ያረኩበት ያው ወጡ ሲገባ እንዳይበጣጠስብን ነው። ወጡን ከመስራቴ በፊት እኔ ቀምሜ አስቀምጠዋለሁኝ ዝልዝሉን። እሱንም የተጠቀምኩት ነጭ ሽንኩርት powder፣ garlic powder፣ መከለሻ ትንሽ ትንሽ ነው የምጨምረው፣ ቁንዶ በርበሬ፣ ኮሮሪማና ጨው እንዲሁም ትንሽ አንድ የሾርባ ማንኪያ የማይሞላ olive oil ተጠቅሜያለሁ። Moisturized አድርጎት በደንብ marinate እንዲያደርግ ነው ዘይቱን የተጠቀምኩት። አለመጨመርም ይቻላል። ከዛ በደንብ አድርጌ ይሄንን አሸዋለሁ ውስጥ ድረስ እንዲዳረስ አድርጌ በዚህ መልክ እሽት አድርጌው ሸፍኜ ፍሪጅ ውስጥ አስቀምጠዋለሁኝ። Even overnight ራሱ በዚህ መልክ አሽተነው ብናስቀምጠው በጣም ቆንጆ ጣዕም ይኖረዋል። እንግዲህ ወደ ምግብ ዝግጅቱ ስገባ እዚህ ጋር ሽንኩርት አንድ ስድስት ራስ የሚሆን በዛ አድርጌ ነው የተጠቀምኩት። በደንብ አብስዬው በውሃው ነው ያበሰልኩት። ከዛ በኋላ አሁን olive oil እጨምራለሁ። በደንብ ስለበሰለልን ሽንኩርቱ በ olive oil ኡም ደግሞ በደንብ አድርጌ ጠብሼው ልክ እንደዚህ caramel color ይዞልናል። ጣዕሙ ቆንጆ ያደርግልናል እንደዚህ ሲጠበስ። ከዛ በርበሬ የምፈልገውን ያህል ጨምራለሁኝ። ቀዩን ሽንኩርትም ካለ በቤታችሁ ቀዩን ብትጠቀሙ ደግሞ ጣዕሙን more ቆንጆ ያደርገዋል። ከዛ ይሄንን በደንብ አድርጌ እጠብሰዋለሁ። እንደ አጋጣሚ ሆኖ ለመጀመሪያ ጊዜ እኔ ቻናል ላይ የተገኛችሁ subscribe በማድረግ የቻናሌን ቤተሰቦች ብትቀላቀሉ ቤተሰብ ብትሆኑኝ ብዬ እላለሁኝ። እንዲሁም ቪዲዮዬን share እያደረጋችሁ በ like በ comment ለምታበረታቱኝ YouTuber እህቶቼ፣ እህት ወንድሞቼ፣ ተመልካቾቼ በጣም አመሰግናለሁ። አሁንም ድጋፋችሁ አይለየኝ። በደንብ አርጌ አሽቸዋለሁኝ። ትንሽ ውሃ ጠብ አርጌ አሽቸው ነው ተመልሼ የመጣሁት። አሁንም ትንሽ ውሃ ጠብ እያረኩኝ በደንብ አርጌ አሸዋለሁ። ልክ ዶሮ እንደምንሰራው ነው እንግዲህ የምሰራው ዛሬ የማሳያችሁ። አሁን ቆንጆ ሆኖ በደንብ ታሽቶልናል። እዚህ ጋር ነጭ ሽንኩርትና ዝንጅብል የደቀቀ ጨምሬያለሁኝ። ይሄንን በደንብ አርጌ ደግሞ እጠብሰዋለሁ። ነጭ ሽንኩርቱና ዝንጅብሉን ከጨመርን በኋላ ድስት የመያዝ እድሉ ከፍተኛ ስለሆነ ውሃ ጠብ ጠብ እያደረግን በደንብ አድርገን እናበስለዋለን። አሁን ያው በደንብ ተቁላልቶ በደንብ ደርሶልኛል። እንደምፈልገው ያህል ነው። የፈላ ውሃ አዘጋጅቻለሁ። ትንሽ ላላ እያደረግኩት ደግሞ እመጣለሁኝ። አሁን ይኸው እንደዚህ ከለሩ ቆንጆ ሆኗል። ዘይቱንም ትፍት አድርጎልናል። ሽታው በቃ ልነግራችሁ አልችልም። ዶሮ ዶሮ ነው የሚለው ገና። አሁን እዚህ ጋር ማቁላያ ጨምሬያለሁኝ። እንዲሁም ደግሞ ትንሽ ኮሮሪማ ጨምሬያለሁኝ። Black pepper የቁንዶ በርበሬ እዛ ስጋውም ላይ ስላለ ባናበዛ ይመረጣል እንዳያበላሽብን። ከዛ ይሄንን ደግሞ በደንብ አብስዬ እመጣለሁ።
አሁን ቲማቲም የምጨምርበት ሰዓት ደርሷል። እዚህ ጋር ቀቅዬ ፈጭቼ በዚህ መልክ አዘጋጅቼዋለሁኝ። እናንተ fresh ቲማቲም ከሌለን በቤታችሁ የእንትኑን መጠቀም ይቻላል። የጣሳውን tomato paste መጠቀም ይቻላል። ከዛ ቂቤ ጨምሬያለሁኝ፣ አንድ 2 ማንኪያ የሚሆን ቂቤ። ዳርዳሩን በደንብ አርጌ ጠርገዋለሁኝ። ከዛ ይሄንን ደግሞ በደንብ አርጌ አብስዬው ተመልሰን እንገናኛለን። አሁን እሳቱን በደንብ ቀንሸዋለሁኝ። እንዲሁም ክዳኑን ሲከድነው ሙሉ ለሙሉ አልከድነውም፣ ግማሽ አርጌ ነው የከደንኩት። እንዳያችሁት ይኸው እንደዚህ ቆንጆ ሆኖ ተክተክ እያለ እየበሰለልን ነው። እንደምፈልገው ደርሶልኛል። አሁን እዚህ ጋር ለመጨረሻ ጊዜ ውሃ እጨምራለሁኝ። ትንሽ ወፈር ስላለ ነው። እናንተ ከፈለጋችሁ በዚህ መልክ መተው ይቻላል። እኔ የተወሰነ ውሃ ጨምርበታል። ይሄን ያህል በቂው ነው። አሁን ይሄ ቀስ ብሎ እንዲቁላላ ወደ ጎን ትንሿ ጋዝ ላይ አደርገውና ዝልዝሉን ማዘጋጀት እንጀምር። ስጋው ቢያንስ ለ3 ሰዓት የሚሆን marinate አድርጓል። በደንብ ነው የተቀላቀለልን፣ ቆንጆ ሆኖ marinate አድርጓል። እዚህ ጋር መጥበሻ ጥጃ አለውኝ። ራሱ ላይ ዘይት ስላለው በዘይቱ በራሱ ነው የምጠብሰው። እሳቱን አግያለሁኝ። ያው ከዚህ በፊትም የሰራሁት የዝልዝል ጥብስ አለ። ልክ ተመሳሳይ ነው አጠባበሱ። በመጀመሪያ ግን በደንብ መጥበሻውን አግየዋለሁኝ ውሃ እንዳይተፋና እንዳይገነትር ስጋው። ከዛ በዚህ መልክ በደንብ አድርጌ አገላብጬ ከጠበስኩት በኋላ ብዙ አልጠብሰውም። ቢያንስ አንዴ ወይ ሁለቴ ነው የምገለብጠው። ልክ እንደዚህ ሲሆንልኝ ያዘጋጀነው ወጡ ውስጥ እንጨምረዋለን። ይኸው ወጡም ready ነው፣ ደርሷል። በቃ ዶሮ ዶሮ ነው የሚለው በእውነት። ከዛ አሁን እሳቱን ቀንሰዋለሁኝ። ቀስ ብሎ እንዲበስል አደርገዋለሁኝ። ከዛ ጨው ጨምራለሁኝ ቁሌቱ ላይ ስላልገባበት። አሁን ያው እንደዚህ ቆንጆ ሆኖ ደርሶልናል። ቀስ እያለ እየበሰለ ነው። ትንሽ መከለሻ ጨምራለሁ። ያው እንግዲህ እኔ መጠኑን ስለማቅ ግማሽ የሻይ ማንኪያ ያልሞላ ነው የጨመርኩት። መጠኑን የምትፈልጉ ከሆነ ደግሞ comment box ላይ አስቀምጥላችኋለሁ ወይ description box ውስጥ አስቀምጥላችኋለሁ። ከዚህ በኋላ እንግዲህ በደንብ በስሎ ጠረጴዛ ላይ ነው የምንገናኘው። እንዳያችሁት ዶሮን የሚያስነ ዝልዝል ጥብስ ወጥ ሰርተናል። እንግዲህ በዚህ መልክ ካልሞከራችሁት እኔ ሞክሩት ነው የምለው። ከዚህ በፊትም እየሞከራችሁት እየመጣችሁ አስተያየታችሁን comment ላይ ለምታሳውቁኝ እጅግ በጣም አመሰግናለሁ። ይሄኛውንም ሞክራችሁ መታችሁ ብታሳውቁ ለውኝ ደስ ይለኛል። ይሄን ቪዲዮ like ማድረጋችሁን አትርሱ። እንዲሁም ይጠቅማል ብላችሁ ካሰባችሁ share በማድረግ ሌሎች ሰዎች ጋርም እንዲደርስ ብታደርጉልኝ መልካም ምኞቴ ነው። በጣም ነበረ የሚጣፍጠው፣ ሰርታችሁ ሞክሩት። እስከዚህ ሰዓት ድረስ አብራችሁኝ ስለቆያችሁ አመሰግናለሁ። አዲሶች ካላችሁ subscribe በማድረግ የቻናሌ ቤተሰቦችን እንድትቀላቀሉ መልካም ምኞቴ ነው። በሌላ በአዲስ ቪዲዮ እስከምንገናኝ ይህን ቪዲዮ share ማድረጋችሁን አትርሱ። እንዲሁም በ like አበረታቱኝ። መልካሙን ሁሉ ተመኘው። ሰላም ሁኑልኝ። Bye።